መሳቃችሁን ቀጥሎ እነሱ የሚያለቅሱ እናንተም ሳቁ። ምን ችግር አለ? የሚያለቅሰውም አይ ደብሮት ይወጣል፣ የሚስቀውም ደክሞት ሲወጣ እኩል ይወጣችሁ እየወጣችሁ እኩል ትሆናላችሁ። ይኸው it may affect viewers። ኢንሻላ affect ይምጣባችሁ። ኢንሻላ affect ይምጣባችሁ። ሌላ ምን ይባላል? የቲክቶክ ምልክት ላኩልኝ ልጆች ያላችሁ የቲክቶክ ምልክት፣ የቲክቶክ ምልክት ጥሩ ነው ስለተባልኩ ነው ወላሂ። አዎ፣ ማንም ሰው እኮ ማንም ላይ ሲደርስ እንደ ህዝብ ደስ ስለማይለው ሪፖርት የሚያደርግ አለ። ወላሂ ሪፖርት እናርግባት እያሉ አልነበር ባለፈው? እስቲ እስቲ ይሄ እንግሊዝኛ don't worry አለኝ። አታስቢ ነው መቼስ። ቆይ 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 ቆይ፣ ና ና ና ና፣ don't worry, TikTok we ask you to help her። እና እንዴት አገኝሻለሁ? Help ልታደርጊኝ አንቺን ዛሬ ብኮምቺ ነው ነገ እንዴት አገኝሻለሁ? ቪዲዮ ልስራ እንደዚህ don't worry ያልሽኝ ልጅ የት ነሽ? ቲክቶክ ዘግቶብኛል ነይ እርጂኝ ብልሽ የዛኔ አንድ follower እያለኝ እንዴት ይመጣል ቪዲዮ የአንቺ ጋር? Please tell me። አሁን ነው እንጂ መረባረብ። አልዘጋም። ለምን ዘጋለሁ? እኔ ሽንፈት ነው comment መዝጋት። ሰው የፈለገውን ይግለጽ። በዚህ እጁ የኮመተ በዚህ እጁ ደግሞ ይቅርታ ሊጠይቀኝ ይችላል። ማን ያውቃል? ስለዚህ ሰው መብቱ ነው የፈለገውን የማለት መብት። እኔ የፈለግኩትን የማለት መብት አለኛ። እናንተም የፈለጋችሁትን የማለት መብት አላችሁ። አልዘጋባችሁም። እኔ ለምን ዘጋለሁ? ይሄን ሁሉ ቪዲዮ ስሰራ comment አልዘጋውም። አይታችኋል አይደለ? ጠንካራ ነኝ የምለው በምክንያት ነው። ብታምኝም ባታምኝም። እናንተ እኮ በጣም የምትገርሙ ሰዎች ናችሁ። ሙባረክ ታሞ እርዱት ሲባል የዛኔ ሰድበህናል ትላላችሁ። በአላህ የተያዘ ሰው እንኳን ጤናማዋ በእግራ ቆማ የምትሄደው የታመመውን እኮ መውደቁን አይታችሁ፣ ሙባረክ መውደቁን አይታችሁ በጣም ነው ያዘንኩት። ወላሂ አልሐምዱሊላህ ይህን ልብ ለሰጠኛላ አልሐምዱሊላህ። ሰድባለሁ። አላህ እንደናንተ ቢሆን ይህን አብሽር ያላችሁኝ አይደለ? አሁን አብሽር ያላችሁ ሰዎች አሁን ፍቅር የምትሰጡኝ ሰዎች የዛኔ እኔ ባልዋልኩበት ውዬ የሆነ ቦታ ቁጭ ሲያደርጉኝ ሁላችሁም ገፍትራችሁኝ አንድ ያመነኝ ሰው ወይ ደግሞ ማመንም ሳይሆን እስቲ ይህንን ላጣራ፣ ይህንን ነገር ላጣራ፣ እውነት ከማን ጎን ነው እች ልጅ ለምንድን ነው እልህ እንዲያያዛት ብላ ያለችው አንድ አንድ ሰው ቢኖር አልሀበሻ ሳሬ ነች። ወላይ ነው የምላችሁ፣ ወላይ ነው የምላችሁ። አንድ እሷ ነች ዛሬ እናንተ እንደዚህም ፍቅር ልሰጡኝ የቻላችሁት እኔን ያረጋጋችኝ። ሰው እንደገፋኝ ሰው ሁሉ እንደገፋኝ ቢሆን ኖሮ ወላይ ራሴን ባጠፋስ። እና ሚዲያን በጣም መቆጣጠር አለባችሁ፣ ወላይ ማወቅ አለባችሁ። ኢክራምን እንዴት እንዴት እንደሆነች አታውቁም። ኢክራም ስታንገላቷት ወዲህ ስጥሏት ወዲህ ስጥሏት ዛሬ የት ነች? እኔ እንደዛ እንደሆን ፈልጋችሁ ነው? እኔ መቼም አልሆንም። መቼም እናንተን አልሰማም። ለምን ዛሬ ላይ እኔ እያወራሁ ያለሁት ከኔ ጋር የተጋጩትን ሰዎች አይደለም፣ እናንተን ነው የማወራው፣ እናንተን ተመልካቾችን ነው። ዛሬ ላይ በሙስና አልመጣሁም። ዛሬ ላይ በቀላል አልደረስኩም። በቀላል እንዴት ወድቃለሁ? 8 ዓመት ነው የፈጀብኝ እንዲህ ልሆን በትንሹ በስደት ሀገር ብቻ። ኢትዮጵያን ተውት። ከኢትዮጵያ ዱባይ መምጣቴ ህይወቴን ለማሻሻል መሞከሬን ተውት። ዛሬ ላይ እንዲህ ከእናንተ ጋር ላወራ በጣም ደረጃ እያንዳንዱን ደረጃ ምጥ በሆነ ትግል ነው የወጣሁት። ታውቃላችሁ፣ እኔ ልንገራችሁ፣ አትመኑኝ። እኔ ወንድሜን ያጣሁት አራስ ቤት ሆኜ ነው። ታውቃላችሁ፣ እኔ አሁን መሲ የብሬክስ ሀበሻ ሚስት በጣም ያሳዝናል። አላህ ሀዘኗን ያቅልልላት። እሷ ምን ያህል እንደተጎዳች የሚያውቀው ወንድሙን ያጣ ሰው ብቻ ነው። ቁም ነገር ነው። እኔ ታናሽ ወንድሜ ወላሂ አቅፌ ያሳደግኩትን ወንድሜ ጎርምሶ ያየሁትን አረብ ሀገር መጥቼ ነው ያጣሁት። አልሄድኩም። ለሞቱ 5 ቀን ወልጄ 15 ቀን አራስ ቤት ቁጭ ብዬ ነው ወላሂ ረዱኝ። ያንን ነግሬያችኋለሁ። አልነገርኩም። ያኔም የነገርኩት ላላህ ነው። አሁንም የምነግረው ላላህ ነው። ወላሂ እውነቴን እኮ ነው የምላችሁ። እኔ ይህንን የምነግራችሁ ለእናንተ አይደለም፣ ለእናንተ አይደለም፣ ግን እንድታውቁ ነገ የሆነ ሰው ላይ እንዲህ አይነት ህይወት ቢኖር እንደዚህ ፈራጅ አትሆኑ። ወላሂ ለእንደኔ አይነት በሚደርስባቸው ሰዎች እናንተ የምታደርጉት ጥቃት ምን ያህል የሆነ ሰውን ትጎዳላችሁ እንዴ! በጣም እኮ ነው የምትጎዱት። እኔ አልሰማችሁም። ወላሂ አንገትሽ ላይ ነው የምቆመው። አልሰማሽም፣ አልሰማሽም። ግን ሌላ ሰውን ትጎዳላችሁ። እና እንኳን ይሄንን ተራ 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 ብዙ ነገር በህይወት ያሳልፍ ያለው ነገም ደግሞ ብዙ ነገር እንደሚጠብቀኝ አውቃለሁ። ብዙ ነገር በቃ ህይወት እኮ ውጣ ውረድ ነች። ተዘጋጅቶ መጠበቅ ነው። ምን ይመጣል እወጣዋለሁ። خلاص ወይ ወድቃለሁ ወይ እነሳለሁ፣ ይሄዳል፣ ይቀጥላል። ነገ ደግሞ ከዚህ የበለጠ ነው የምጠብቀው ችግር ታውቃላችሁ። ከዚህ የበለጠ ፈተና፣ ከዚህ የበለጠ መከፋትን ነው የምጠብቀው። ዛሬ ይሄን ተወጥቼ ነገን ሌላ ችግር ለሌላ ችግር እዘጋጃለሁ። አሁን ተዘጋጅቻለሁ። በቃ ያ የኔ ማንነት ነው። እንዲህ ሆኜ ነው ኑሮ የምኖረው። በቃ ታውቃላችሁ፣ እናንተ ማታውቁት በስር ሌላ ችግር ተፈጥሮብኛል። አሁን ግን አልነግራችሁም። ለምን እነግራለሁ? ቤቴን እኔን የሚያውቃለህ የለም እሱ እነግራለሁ። ምን ታደርጉልኛላችሁ እናንተ? ብነግራችሁ ምን ታደርጋላችሁ? የማለቅሰው ለእናንተ ነው። አላለቅስም ለእናንተ መቼም አላለቅስም። ለዛ ነው የዛን ጊዜ በለቅሶ ራሴን ሳይሆን ድርቅ ክርር ብዬ ትግል ያልኩት። ليش አላለቅስላችሁማ? ባለቅስም አትረዱኝማ። ሳላለቅስ ግን የሚረዳኝ ይፈጠረኛል አላህ አለ። የልብን አዋቂ የሆነ ሰው ሳልናገር የልቤን የሚያውቅ። ለዛ ነው አልሀበሻ አንሳሪ አላህ ሰው አስመስሎ መላይካ የላከልኝ ታውቃላችሁ። ወላሂ ነው የምላችሁ። እኔ ታሪክ ነው የምሰራላችሁ፣ ችግር የለም። ለሆነ ሰው ምን እንዳልኩ ታውቃላችሁ? አንተ ዝም ብትል፣ አንቺ ዝም ብትይ አልኩኝ። እኔ ከሰው አልጠብቅም፣ አላህ መላይካ ነው የሚልክልኝ ስል ወላሂ ነው ብዬ እያለቀስኩ ነው record ያደረኩት። ከአላህ ሰው አይደለም የምጠብቀው መላይካ ነው የምጠብቀው አልኩኝ። ከዛ ምንም ሳሪን ደውዬ ሳሪ።